ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ግዙፎቹ የቴክኖሎጂ ኩባንያዎች ኤንቪዲያ እና ማይክሮሶፍት እጅግ ከፍተኛ አቅም ያለው ኮምፒውተር ሊገነቡ መሆኑ ተሰማ። Cloud Artificial Intelligence ኮምፒውተር መጠሪያው ሲሆን የዓለማችን ፈጣኑ ኮምፒውተር እንደሚሆን ይጠበቃል። የ artificial intelligence የምርምርና ልማት ስራዎች በበለጠ ፍጥነትና ወጪ ቆጣቢ መንገድ ለመከወን እንዲረዳ ማድረግ ዋናው ዓላማ ነው። ሁለቱ ተቋማት ይህንን ሀሳብ ወደ ተግባር ለመቀየር በተስማሙበት ወቅት ባወጡት መግለጫ እንዳስታወቁት እውን የሚሆነው ልዕለ ኮምፒውተር ለ artificial intelligence ቴክኖሎጂ መሻሻል እጅግ ከፍ ያለ አገልግሎት እንደሚኖረው አስታውቀዋል። የዓለም ማህበራዊና ኢኮኖሚያዊ እንቅስቃሴ በፍጥነት እያደገና እየተወሳሰበ እንደመምጣቱ የሰው ሰራሽ አስተውሎት ቴክኖሎጂም አብሮ በማደግ የመፍትሄ ሀሳቦችን ማበልጸግ እንደሚገባው ኩባንያዎቹ አመላክተዋል። እንደ Artificial Intelligence Magazine ዘገባ ይህ ልዕለ ኮምፒውተር ወደ ስራ ሲገባ በኃይል፣ ትራንስፖርት፣ አካባቢ ጥበቃና ሌሎች ዘርፎች ላይ ያሉ የዓለም ፈተናዎች መልስ የሚያገኙበት የምርምርና ልማት ስራ እንደሚከወን ዘግቧል። ኮምፒውተሩን ለመገንባት የሚያስፈልገውን ወጪና ጊዜ በተመለከተ በዘገባው አልተጠቀሰም። Artificial intelligence በተገባደደው 2022 ዓመት በበርካታ ዘርፎች ተጽዕኖ መፍጠሩን ሪፖርቶች አመላክተዋል። የሰው ሰራሽ አስተውሎት ጽንሰ ሀሳብ ብቅ ካለበት ከ1956 ጀምሮ በየጊዜው አድማሱን እያሰፋ ይገኛል። ዛሬ ባለው ዓለም አቀፍ ግንኙነት ሰንሰለት ውስጥ ትልቅ ሚና እየተጫወተም ነው። ጋርትነር የተባለ የቴክኖሎጂ ምርምር ተቋም ባወጣው ጥናት artificial intelligence በዓለም ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴ ውስጥ የነበረው የ4% አገልግሎት በአውሮፓውያኑ ከ2018 እስከ 2019 ዓመት ብቻ ወደ 15% ከፍ ማለቱን አትቷል። በተገባደደው 22 ዓመት በበርካታ ዘርፎች ላይ የጎላ አሻራ ማሳረፉን ደግሞ በዓለማችን የኦንላይን ስልጠና በመስጠት የሚታወቅ ማጂክስ የቴክኖሎጂ ድርጅት አስታውቋል። የተግባቦት ክህሎት ያላቸው ሮቦቶች አገልግሎት አድማስ ማደግ፣ የሰዎችን ድምፅ ለተለያዩ አገልግሎቶች ማዋል የሚያስችል speech recognition ሶፍትዌሮች በስፋት መበልጸግ፣ የ chatbot ወይም virtual agent በስፋት አገልግሎት መስጠት መጀመራቸውና በውሳኔ አሰጣጥ ላይ የ artificial intelligence ድጋፍ እያደገ መምጣቱ ከብዙ በጥቂቱ የተዘረዘሩ አስረጂ እውነታዎች ናቸው። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።